አሁን ባለንበት ዘመን ቤተ ክርስቲያን የምትመላለሱ ክርስቲያኖች ከሆናችሁ በጥሞና ከተመለከታችሁ አንድ ነገርን መታዘብ እንችላለን። መታዘብ ብቻ ሳይሆን ይሄ ነገር እጅግ በጣም አስጊ ነገርም ነው ብዬ አስባለሁ። ለምሳሌ አንድ ክርስቲያን በሳምንት ቢያንስ እሁድን ቤተ ክርስቲያን ሄዶ ይካፈላል። በዛ ቀን የእግዚአብሔርን ቃል የመስማት እድልን ያገኛል። አንዳንድ ቤተ ክርስቲያኖች፣ in fact ብዙ ቤተ ክርስቲያኖች የ midweek service አላቸው። ማክሰኞ ወይንም ሮብ ደግሞ አገልግሎት አላቸው። የዛን ቀንም ቤተ ክርስቲያን በመሄድ የእግዚአብሔርን ቃል የመስማት እድልን አንድ ክርስቲያን በተጨማሪ ያገኛል። ምናልባትም ደግሞ በተለያዩ department ውስጥ የሚያገለግል ከሆነ choir ኦች ሲሰባሰቡ፣ ወጣቶች ሲሰባሰቡ፣ የጸሎት ቡድኖች ሲሰባሰቡ፣ usher ኦች ሲሰባሰቡ፣ የተለያዩ department ኦች ሲሰባሰቡ ቃል ይሰበካል። የዛን ቀንም የእግዚአብሔርን ቃል የመስማት እድልን ያገኛል ማለት ነው። በተጨማሪ በርካታ ክርስቲያኖች ደግሞ እንደ ልምድ ወይንም ደግሞ እንደ trend በወር አንዴ፣ በ2 ወር አንዴ የሚያዘጋጁት መንፈሳዊ ኮንፈረንሶች አሉ። በዛ ኮንፈረንሶች ላይ የተጋበዙ አገልጋዮች መጥተው የእግዚአብሔርን ቃል ይሰብኩልናል። የተለያየ ጊዜ እንደዚህ አይነት ኮንፈረንሶችን ተካፍለናል። የተለያዩ የመዝሙር ኮንፈረንሶች፣ የጸሎት ኮንፈረንሶች፣ የእግዚአብሔር ቃል ኮንፈረንሶችን ተካፍለናል እስከዛሬ። አይ በአካል እንኳን መገኘት አልችልም ብሎ ደግሞ ለሚያምን ሰው በዚህ ዘመን በእንደዚህ በማህበራዊ ሚዲያ በዩቲዩብ ላይ የፈለግነውን የእግዚአብሔርን ሰው በየትኛውም ዓለም ላይ ያለ አገልጋይ የእሱን ትምህርት ከዩቲዩብ ላይ ስሙን ብቻ በመክተት ቁጭ ብለን ትምህርቱን መማር የምንችልበት ደረጃ ላይ ደርሰናል። ይህንም የማይችል ሰው ቤቱ ቁጭ ብሎ በ satellite dish የፈለገውን አይነት ቤተ ክርስቲያን የዛ ቤተ ክርስቲያን ውስጥ ያሉ ስብከቶችን ማዳመጥ ይችላል። ብቻ ባጭሩ በዚህ ዘመን አንድ ክርስቲያን በ24 ሰዓት ውስጥ በየሰከንዱ የፈለገውን አይነት የእግዚአብሔርን ቃል ሊሰማ የሚችልበት medium ኦችና እድሎች ተመቻችተዋል። ከዛም ባለፈ እንደ ግል አብዛኛው ክርስቲያን የግሉ መጽሐፍ ቅዱስ አለው። ቁጭ ብለን መጽሐፍ ቅዱሳችንን ማንበብ እንችላለን። በስልካችንም ላይ ቁጭ ብለን መጽሐፍ ቅዱሳችን ማዳመጥ የምንችልበት ዘመን ላይ ደርሰናል። ስለዚህ የእግዚአብሔርን ቃል በጣም በሚገርም ሁኔታ በብዛትና በተለያየ መንገዶች እየሰማን ነው እስከዛሬ እዚህ የደረስነው። ወደ ሐዋርያት ዘመን ግን ብንመለስ፣ 2000 ዓመት ወደ ኋላ ብንሄድ በሐዋርያት ዘመን ተቃራኒ ነው የነበረው። አንደኛ በእነሱ ዘመን መጽሐፍ ቅዱስ ከነጭራሹ አልነበረም። ብሉይ ኪዳን የነበረው። ብሉይ ኪዳንም በየአንዳንዱ ሰው እጅ ላይ አይገኝም ነበረ። ወይ ጸሐፍት እጅ ነው የሚገኘው፣ ወይንም ቤተ መቅደስ ውስጥ የሆነ ሰው ግለሰብ ላይ ነው የሚገኘው። ቆሞ ጥቅልሉ ይነበብላቸዋል እንጂ እያንዳንዱ ሰው ሌሊትም ሆነ ጠዋት በተነሳ ቁጥር የእግዚአብሔርን ቃል የሚያነብበት እድል በጣም ጠባብ ነበረ። አዲስ ኪዳን ገና ጅማሬ ላይ ስለነበረ አዲስን ኪዳን የጻፉት አብዛኛዎቹ ሐዋርያት ናቸው። ሐዋርያት ከሞቱ በኋላ ነው ተጽፎ compiled ሆኖ በመጽሐፍ ቅዱስ መልክ 66ቱ መጽሐፍ በሰዎች እጅ የገቡት ከብዙ መቶ ዓመታት በኋላ ነው። ስለዚህ በእነሱ ዘመን፣ በሐዋርያት ዘመን even የአንድን አገልጋይ ስብከት የእግዚአብሔርን ቃል ለመስማት፣ የሐዋርያ ጳውሎስን ስብከት ለመስማት ሐዋርያ ጳውሎስ ከተማቸው መገኘት አለበት። የራሱን ቤተ ክርስቲያን እንኳን ጥሎ ሲሄድ፣ መስርቶ ተክሎ ሲሄድ ተመልሶ መልእክት ለማድረስ ሩቅ ስለሚሆንበት መልእክታትን ነበር የሚጽፈው፣ ደብዳቤን ነበር የሚጽፈው። ያ ደብዳቤ እጃቸው እስኪገባ ብዙ ወራትን ሊፈጅ ይችላል። በመርከብ በተለያየ means ተሻግሮ ያ ቃል እስኪመጣ ድረስ ማለት ነው። ስለዚህ በአጭሩ በሐዋርያት ዘመን የእግዚአብሔርን ቃል ለመስማት፣ ከሰባኪ አንደበት ለማዳመጥ፣ ለማንበብ እጅግ በጣም ጠባብ እድል ነው የነበረው ማለት ነው ከኛ ጋር ሲወዳደር። ነገር ግን በጣም በሚገርም ሁኔታ እንደዚህ ዘመን እንዳለ ክርስቲያን የእግዚአብሔርን ቃል ለመስማት፣ ለማዳመጥ፣ ለማንበብ እድል የተመቻቸለት ሰው የለም። አንድ ተማሪ ኮሌጅ ቢገባ 4 ወይንም 5 ዓመት ሊማር ይችላል። ከዛም ተመርቆ ይወጣል። እኛ ግን ጌታ ኢየሱስን እንደ ግል አዳኝ ከተቀበልንበት ቀን ጀምሮ፣ ከደህንነት ትምህርት ጀምሮ እስከ ዛሬ ድረስ በሳምንት ሶስቴ አራቴ በቤት መጽሐፍ ቅዱስ ጥናት፣ በግል ህብረት፣ በቤተ ክርስቲያን፣ በኮንፈራንሶች፣ በ social media፣ በተለያየ medium ኦች የእግዚአብሔርን ቃል ስንሰማ፣ ስናዳምጥ፣ ስናነብ ነው የከረምነው። በጣም ሰፊ እድል አለን ማለት ነው። ነገር ግን በጣም አሳሳቢው ሁኔታ፣ በጣም አስደንጋጩ ሁኔታ ይህንን ሁሉ የእግዚአብሔርን ቃል የመስማት፣ የማዳመጥ፣ የማንበብ እድል ያጋጠመን ትውልዶች ብንሆንም በክርስትና ሕይወት ያሳየነው ለውጥ እጅግ በጣም ዘገምተኛ ነው። እደግመዋለሁ፣ እጅግ በጣም በጣም ዘገምተኛ ለውጥ ነው ያሳየነው። ምናልባትም አንዳንዶቻችን ጌታ ኢየሱስን እንደ ግል አዳኝ ከተቀበልን ቀን ጀምሮ እስከ ዛሬ ያሳየነው ለውጥ ልሳን መናገር ሊሆን ይችላል። ለአንዳንዶቻችን ቤተ ክርስቲያን ከመመላለሳችን የተነሳ maybe ያሳየነው ለውጥ የቤተ ክርስቲያንን ቋንቋ ማወቃችን ነው። አሜን፣ ሃሌሉያ፣ ሻሎም የመሳሰሉ ቃላትን በመናገራችን ምክንያት ክርስቲያን የሆንን የሚመስልን በጣም በርካታ ሰዎች አለን። ለአንዳንዶቻችን ደግሞ ምናልባት ከመጣንበት ዓለም ውስጥ ይዘን የመጣነው የሱስ ዓለም ውስጥ ነበርን። ጫት፣ ሲጋራና መጠጥ ማቆማችንን እንደ ክርስትና ቆጥረን ትልቅ ለውጥ ያመጣን መስሎን ሊሆን ይችላል። ግን በጣም በርካታዎቻችን በክርስትና ጉዟችን ውስጥ ምንም እንኳን ይህንን ያህል የእግዚአብሔርን ቃል የመመገብ እድል ብናገኝም ያሳየነው ለውጥ እጅግ በጣም ዘገምተኛ ነው። ከኛ ህይወት power ሲወጣ አይታይም። በእኛ አልፎ ኃይል ሰዎችን ሲፈውስ አይታይም። በእኛ ህይወት ውስጥ አልፎ የሰዎችን ህይወት የሚነካ ስብዕና ከኛ ላይ አይታይም። በጣም ብዙ ነገራችን ትንሽ የሆነ gradual ለውጥ ያካሄደ ሰው ነው እንጂ የምንመስለው እውነተኛ transformation ያካሄደ አንመስልም። መጀመሪያ ላይ እንደነገርኳችሁ በጣም ላስተዋለ ሰው ይሄ ነገር አስደንጋጭ ነገር ነው፣ ምን እየተካሄደ ነው ያስብላል። ከዛም በላይ ደግሞ በጣም አስፈሪው ነገር በጣም ብዙዎቻችን በክርስትና ብቁ እንደሆንን ነው የምናስበው። እንደ በቃን፣ እንደኛ ቃል የሚያውቅ የለም፣ እንደኛ እግዚአብሔርን ኃይል የተሞላ የለም፣ እንደኛ የሚሳነው የሌለ ሰው የለም። ራሳችን የምናይበት መንገድ የ self deception ተጠቂዎች ነን። ብዙ ቃል ሰምተናል፣ ብዙ ተምረናል፣ ብዙ ጸልየናል፣ ብዙ ህብረት አድርገናል። በህይወታችን ላይ ግን የታየው transformation ወይንም ለውጥ በጣም ዘገምተኛ የሆነ ለውጥ ነው። ዛሬ የምንመለከተው ስለ አንድ ሀሳብ ነው። ይሄም mental assent ወይንም ደግሞ ወደ እምነት ያልተቀየረ ቃል በሚል issue ነው ዛሬ discuss የምናደርገው። እደግመዋለሁ። Mental assent ወይንም ወደ እምነት ያልተቀየረ ቃል፣ head knowledge፣ በአእምሮ ወይንም በአእምሮ ደረጃ የተቀመጠ ቃል፣ ወደ ልብ ያልወረደ፣ ወደ እምነት ስላልተቀየረ ቃል ነው የምናወራው። በጣም ብዙዎቻችን ቃል አእምሯችን ላይ ስለምናስታውስ፣ የሆነን ቃል ደጋግመን ማለት ስለምንችል፣ ማስታወስ ስለምንችል ያንን ቃል ያመንን ይመስለናል። ለምሳሌ በሱስ ውስጥ የነበረ ሰው ወይንም ደግሞ ሱስ ውስጥ የሚያልፍ ሰው ያንን እጽ ሲወስዱ በጣም hallucinate ማድረግ ይጀምራሉ፣ መቃዠት ይጀምራሉ። ከዛ ምናልባት በአንድ ሌሊት ከተማ መቆጣጠር እንችላለን፣ በአንድ ሌሊት ፎቅ መገንባት እንችላለን፣ በአንድ ሌሊት nuclear science ን የሚያስንቅ ሌላ አይነት ፈጠራ መፍጠር እንችላለን ብለው ሲፈላሰፉ እንመለከታለን። ከባባድ ሀሳቦችን ሲያመነጩ እንመለከታለን። ነገር ግን ያ ሀሳብ ሊቆይ የሚችለው የዛ እጽ ወይንም drug ተጽዕኖ እስኪያልቅ ድረስ ነው። ከተወሰነ ሰዓታት በኋላ እነኛ ሰዎች ወደ normal ማንነታቸው ሲመለሱ ያ ሀሳብ ከነሱ ዘንድ ተኖ ይጠፋል። ወደ normal ማንነታቸው ይመለሳሉ። ብዙዎቻችንም ቤተ ክርስቲያን ውስጥ ሆነን የምንናገራቸው፣ declare የምናደርጋቸው ቃላቶች፣ በህብረት ስንሆን የምናወራቸው ወሬዎች፣ ኢየሱስ ሙታንን ያስነሳል፣ ኢየሱስ በሽተኛን ይፈውሳል፣ ለእግዚአብሔር ምንም የሚሳነው ነገር የለም፣ ሰማይና ምድር የሱ ነው፣ እኛ እጃችን ላይ እሳት አለ፣ ሙታን በእጃችን ይነሳሉ፣ ምናምን ምናምን ስንል እጅግ በጣም በህይወት የምንኖረው ነው የሚመስለው። ነገር ግን እዛ ቤተ ክርስቲያን ውስጥ ቁጭ ብለን ክርስቶስ በእኔ ውስጥ ነው፣ እኔ የእግዚአብሔር መኖሪያ ነኝ፣ የእግዚአብሔር ቤተ መቅደስ ነኝ ብለን declare አድርገን በ normal ህይወታችን ውስጥ ወደ ገበያ ስንሄድ፣ ትምህርት ቤት ስንሄድ፣ ወይንም ታክሲ ስንጠብቅ፣ በሆነ አጋጣሚ challenge ሲያጋጥመን፣ የተለያየ የህይወት ፈተናን ስንጋፈጥ ወዲያውኑ ምን መጠየቅ እንጀምራለን? እግዚአብሔር ሆይ የት ነው ያለኸው? ለምን ጥለኸኝ ሄድክ? ለምን ተውከኝ? በፊት እኮ ስንናገር የነበረው እግዚአብሔር ክርስቲያንን ጥሎ ሊሄድ አይችልም፣ ቤተ መቅደስ ነው፣ በፍጹም መንፈስ ቅዱስ ከክርስቲያን አይለይም የሚል ንግግርና declaration ነበር ስናደርግ የነበረው። ወዲያው ግን ወደ እውነታው ስንጋፈጥ፣ ወደ ህይወት ዓለም ስንገባ confession ኣችን፣ ንግግራችን ይቀየራል። ምነው እግዚአብሔር ተውከኝ? ምነው ረሳኸኝ? ለምን አትፈውሰኝም? ትላንትና ስንናገር የነበረው ቃል ሌላ ነው። ዛሬ declare የምናደርገው ቃል ሌላ ነው። ይሄ ነው mental assent ወይንም ወደ እምነት ያልተቀየረ ቃል ማለት። ወደ እምነት ያልተቀየረ ቃል recognize ያደርጋል እውቀቱን ትክክል ነው ብሎ፣ ነገር ግን አያምንም። ለምሳሌ ኢየሱስ ያድናል ይላል። በራሱ ሁኔታ ግን ሲመጣ ኢየሱስ ያድናል አይልም። ይጨነቃል፣ ይፈራል። ኢየሱስ ፈዋሽ ነው ይላል፣ mental assent ወይንም ወደ እምነት ያልተቀየረ ቃል። ነገር ግን ወደ ራሱ ህይወት ሲመጣ የሆነ ህመም ሲያጋጥመው ምነው እግዚአብሔር ረሳኸኝ ይላል። ስለዚህ ይሄ ወደ እምነት ያልተቀየረ ቃል ወይንም mental assent የምንለው አደገኛ የክርስቲያኖች ጠላት ነው። ስናየው ቃሉ ያለን ይመስለናል፣ ስናስበው ያመንን ይመስለናል። ነገር ግን እውነተኛ ህይወትን ስንጋፈጥ ያ ቃልም ሆነ እምነት እኛ ዘንድ እንደሌለ እንረዳለን። ብዙ ቃል እናውቃለን፣ ብዙ እምነት ግን የለንም። ብዙ ቃል እናውቃለን፣ ያንን ቃል ግን በተግባር አናደርገውም። ብዙ እንናገራለን፣ ብዙ ግን ተግባር ውስጥ የለንም። ለምን? የሰማነው ቃል head knowledge ነው የሆነው፣ mental assent ነው። ወደ እምነት ያልተቀየረ ቃል ነው እኛ ዘንድ ያለው እንጂ ወደ ልባችን ወደ መንፈሳችን ወርዶ ወደ እምነት የተቀየረ ቃል በጣም ጥቂት ነው ያለው።
ምክንያቱም የሰማነውን ቃል ወደ እምነት ለመቀየር ራሱን የቻለ በጣም ወሳኝ መንፈሳዊ process ኦች አሉ። እነኛም process ስለማንከተል አብዛኞቻችን የምንናገረው፣ የምንሰማው፣ declare የምናደርገው ሌላ፣ ኑሯችን ሌላ ነው። እጅግ በጣም የተራራቀ ነው። ይህንን ምሳሌ ሊደግፍልን የሚችል አንድ መጽሐፍ ቅዱሳዊ ምሳሌ ላሳያችሁ። ማቴዎስ ወንጌል ምዕራፍ 26 ከቁጥር 31 ጀምሮ እንደዚህ ይላል። ጌታ ኢየሱስ ለደቀ መዛሙርቱን እንደዚህ አላቸው፣ ሁላችሁም በዚህ ሌሊት በእኔ ተሰናክላችሁ ትሄዳላችሁ፣ እንዲህ ተብሎ ተጽፏልና፣ እረኛውን እመታለሁ፣ የመንጋው በጎች ይበተናሉ። ነገር ግን ከተነሳሁ በኋላ ቀድሜያችሁ ወደ ገሊላ እሄዳለሁ። ጴጥሮስም መልሶ ሌሎች በሙሉ በአንተ ምክንያት ቢሰናከሉ እንኳን እኔ በፍጹም አልሰናከልም አለው ኢየሱስን። Oh really፣ አትሰናከልም? ኢየሱስም እንደዚህ አለው፣ እውነት እልሃለሁ በዛሬዋ ሌሊት ዶሮ ከመጮሁ በፊት ሶስት ጊዜ ትክደኛለህ አለው። ጴጥሮስ፣ እምነት ሳይሆን ያለህ mental assent ነው። ወደ እምነት ያልተቀየረ ቃል ነው የምታወራው፣ ኃይል የለውም። ስለዚህ እኔ የምነግርህ እውነታው ግን ይሄ ነው። ዶሮ ሳይጮህ በዛሬዋ ሌሊት ሶስት ጊዜ ትክደኛለህ አለው። ጴጥሮስ ግን ካንተ ጋር መሞት ቢያስፈልግ እንኳን አልክድህም አለው። ሌሎችም ደቀ መዛሙርት በሙሉ እንደዚሁ አሉ። ካንተ ጋር መሞት እንኳን ቢያስፈልግ እስከ ሞት ድረስ እንከተልሃለን። ቶ ኢየሱስ፣ አንተ እያወራ ያለው ትንቢት እውነት አይመስልም። እንደው ዝም ብለህ ነው እንደዛ የምታስበው እንጂ እኛ እኮ ውሳኔያችን ከአንተ ጋር እስከ ሞት ድረስ መሄድ ነው። ኢየሱስ ደግሞ ምን አላቸው? No, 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 no፣ እንደውም ጴጥሮስ ዋና መሪያችሁ ዶሮ ሳይጮህ ገና ሶስት ጊዜ ይክደኛል አለ። አስቡት፣ ሐዋርያው ጴጥሮስ እየዋሸ አይደለም፣ መስሎታል። ኢየሱስን እስከ ሞት ድረስ እንደሚከተለው ነው የሚያውቀው። መከተል እንደማይችል፣ አቅም እንደሚያንሰው፣ እምነት እንደሚያንሰው አያውቅም። Mental assent ነው። ወደ እምነት ያልተቀየረ እውቀት ነው የያዘው። እውቀቱን ስላወቀ የሚችል መስሎታል። ጌታ ኢየሱስ ግን ምን አለው? No፣ አንተ በ faith ገና አልበቃህም። እኔ አንተ ላይ የምመለከተው አሁን ገና ዶሮ ሳይጮህ በተራ ሰዎች ፊት ሶስቴ ትክደኛለህ አለው። እስቲ ቀጥሎ ምን እንደተከሰተ እንመልከት። እውነት ጴጥሮስ ኢየሱስን እስከ ሞት ድረስ ተከተለው ወይንስ ጌታ ኢየሱስ የተናገረው ቃል ጸና? ማቴዎስ ወንጌል እዚያው ምዕራፍ 26 ላይ ከቁጥር 69 ጀምሮ እንደዚህ ይላል። ከዚህ በኋላ ጴጥሮስ በሊቀ ካህናቱ ግቢ ውስጥ ተቀምጦ ሳለ አንዲት የቤት ሰራተኛ ወደ እርሱ ቀርባ አንተም ከገሊላው ኢየሱስ ጋር ነበርክ አለችው። እርሱ ግን ምን እንደምትናገሪ አላውቅም በማለት በሁላቸውም ፊት ካደ። ከግቢው መውጫ በር ላይ ሆነው ወደ በር ሲያመራ ሌላዋ ሰራተኛ ተመልክታው፣ ሰራተኞች ነው የሚከታተሉት። ሌላዋ ሰራተኛ ተመልክታው በዚያ ለነበሩ ሰዎች ይህ ሰው ከናዝሬቱ ኢየሱስ ጋር ነበረ አለች። እርሱም በመሐላ ቃል ሰውየውን አላውቀውም ሲል ዳግመኛ ካደ። ከጥቂት ጊዜ በኋላ በዚያ ቆመው የነበሩ ሰዎች ቀርበው ጴጥሮስን አነጋገርህ ስለሚያጋልጥህ በእርግጥ አንተም ከእርሱ አንዱ ነህ አሉት። ነህን ብሎ አልጠየቁትም። አንተ አንዱ ነህ ሲሉት እርሱም እየማለና እየተገዘተ ኢየሱስን እግዚአብሔርን እያለ እየማለና እየተገዘተ እኔ ሰውየውን አላውቀውም አላቸው። ወዲያውም ዶሮ ጮኸ። በዚህ ጊዜ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ኢየሱስ የተናገረው ቃል ትዝ አለው። ጴጥሮስም ወደ ውጭ ወጥቶ መራራ ለቅሶ አለቀሰ። Wow! ጴጥሮስም ልክ እንደ ብዙዎቻችን በሰማያዊ ስፍራ በአብ ቀኝ የተቀመጥኩ ነኝ፣ አጋንንት አይችለኝም፣ በእግሬ ስር የተረገጠ የወደቀ ጠላት ነው፣ እኔ መንፈስ ቅዱስ በእኔ ውስጥ ነው፣ ለእግዚአብሔር ምንም የሚሳነው የለም፣ እባብና ጊንጡን እንረግጣለን፣ መርዝ ብንበላ እንኳን አይገለንም ብለን እንፎክርና በእውነተኛው ሕይወት ላይ ግን ተቃራኒ ሕይወት እንደምንኖረው ጴጥሮስም ከኢየሱስ ጋር በነበረው ወሬ ላይ no አለ። ሌሎቹ እንኳን ሊክዱ ቢሞክሩ፣ ምናልባት ቶማስ ሊክድ ይሞክር ይሆናል። አንዳንዶቹ ደካሞች ናቸው፣ አንዳንዶቹ ሰነፎች ናቸው። እኔ ግን ከነጭራሹ አታስብ፣ አንተ ከሞትክ እኔ ሞቻለሁ ማለት ነው፣ አብረን ነው የምንሞተው ማለት ነው ብሎ የማለ ሰው ዶሮ ሳይጮህ ሶስቴ ካደው። ለምን? ጴጥሮስ እንደ ብዙዎቻችን እምነት ሳይሆን የነበረው mental assent ወይንም ደግሞ ወደ እምነት ያልተቀየረ ቃል ነው የነበረው። ባዶ ቃል ነው። ገና ወደ እምነት አልተቀየረም። በአእምሮ ደረጃ እውቀት አለው። በአእምሮ ደረጃ ብዙ ነገር እናውቃለን። ቃል እንጥቀስ ቢባል ብዙ ክርስቲያኖች አገልጋይን የሚያስንቅ እውቀት ያላቸው ክርስቲያኖች አሉ። አንዳንድ አገልጋዮች in fact ብዙ ክርስቲያኖች ፊት መስበክን ይፈራሉ። ለምን? ከነሱ የበለጠ ቃል የሚያውቅ ሰው ነው ቁጭ ብሎ የሚሰማቸው። ከነሱ የበለጠ ያ verse የትኛው መጽሐፍ ላይ የትኛው ገጽ ላይ እንደተጻፈ የሚያውቅ ሰው ነው የሚሰማቸው። ነገር ግን በክርስትና ዋናው ነገር የእግዚአብሔር ቃል የትኛው ቁጥር ጋር መጻፉ፣ የትኛው መጽሐፍ ላይ መጻፉ፣ የትኛው verse ላይ መጻፉ፣ ኢየሱስ ክርስቶስ ስንት ኪሎ ሜትር በእግር መሄዱ፣ ኢየሱስ ክርስቶስ ቀይ ነው ወይንስ አጭር ነው ወይስ ረጅም ነው የሚለው፣ ሰማርያ በወቅቱ ስንት ሕዝብ ነበራት የሚለው ሳይሆን የሰማነውን ቃል ወደ እምነት መቀየር ነው የክርስትና ትልቁ secret። ባዶ ቃል፣ ወደ እምነት ያልተቀየረ ቃል ለማውራትማ አሕዛብም ያንን ሊያደርጉ ይችላሉ። ስለዚህ በዚህ ዘመን በጣም እያጋጠመን ያለው ትልቁ challenge እንደኛ ቃል የሚሰማ የለም፣ እንደኛ የሚፎክር የለም፣ እንደኛ የእግዚአብሔርን ቃል declare የሚያደርግ የለም። In fact declaration ወይንም ደግሞ confession የ salvation part ነው አምናለሁ። መናገር አለበት ክርስቲያን። የእግዚአብሔርን ቃል ነው ማወጅ ያለብን። ነገር ግን ባዶ ቃላትን አይደለም ማወጅ ያለብን። ስንናገር ያንን ቃል ወደ እምነት ለመቀየር በምናደርገው ሂደት እንጂ ገና ቃል ስለሰማን የበቃን ስለመሰለን በጣም በርካታ ቃላቶችን ሰምተናል። የእግዚአብሔርን ቃል ሰምተናል። ከበጣም ከበርካታ አገልጋዮች የእግዚአብሔርን ድምፅ ሰምተናል። ነገር ግን በሕይወታችን ላይ የተከሰተው ለውጥ በጣም በጣም gradual የሆነ ዘገምተኛ የሆነ ለውጥ ነው በሕይወታችን ላይ የተመዘገበው። በአጭር ቃል ብዙዎቻችን ቅድም እንደነገርኳችሁ እንደ drug ኡ effect hallucinate ነው የምናደርገው። የቅዠት ዓለም ውስጥ ነው ያለነው። ልክ ጫቱ ወይንም ሲጋራው ወይንም ደግሞ እነኛ እጾች ሰዎችን high አድርጓቸው በጣም የማይታሰብ ነገር እንደሚያስቡት እኛም የሆነ ነገር እናስባለን፣ ያንን ቃል እንሰማለን እንጂ የሰማነውን ቃል ወደ እምነት ለመቀየር የምንከተለው ብዙም process የለንም። ስለዚህ አብዛኛው የሰማነው የእግዚአብሔር ቃል በትውስታ በ memory ደረጃ አእምሯችን ላይ ነው እንጂ ያለው መንፈሳችን ላይ የለም። የእግዚአብሔር ቃል ደግሞ የሚመነጨው ከመንፈስ ነው። የእግዚአብሔር ቃል ሲናገር አጥብቀህ ልብህን ጠብቅ የሕይወት መውጫ በር ናትና ይላል። መንፈሳችን የሕይወት መውጫ በር ናት። ከመንፈሳችን ውስጥ ነው ሕይወት የሚመረተው። ሕይወት ለመመረት ደግሞ ያ ቃል መንፈሳችን ጋር መዋሃድ መቻል አለበት። እምነት መሆን አለበት። የእግዚአብሔር ቃል ሲናገር ጻድቅ በእምነት ነው በሕይወት ይኖራል የሚለው። So የሰማነውን ቃል ወደ እምነት የመቀየሪያ process ን የማንከተል ከሆነ ሁልጊዜ የሆነ ቃል እኮ እናውቃለን፣ ኢየሱስ ሙታን እንደሚያስነሳ እናውቃለን። እኔ ግን ቢሞትብኝ ነገሬ የሚያስነሳ አይመስለኝም። ኢየሱስ በሽታ እንደሚፈውስ አውቃለሁ። እኔ ስታመም ግን መፈወስ አይመስለኝም። ኢየሱስ ከብዙ ሁኔታ እንደሚያወጣ እኮ ሰብካለሁ፣ እናገራለሁ። እኔ ግን ሁኔታ ውስጥ ስገባ ተስፋ ቆርጣለሁ። ለምን ሲባል እኔ ያለኝ mental assent ወይንም ወደ እምነት ያልተቀየረ ቃል ነው እንጂ ያለኝ እምነት እኔ ውስጥ ብዙም የለም ማለት ነው። ቅዠት ነው ማለት ነው። ባዶ ቃል ነው ማለት ነው። የዛሬውን ትምህርት ወይንም discussion የምናጠቃልለው አንድ ምሳሌ ልስጣችሁና የዚህ መፍትሄ የሚሆኑትን አንድ ሰው ከ mental assent ወይንም ወደ እምነት ካልተቀየረ ቃል ወጥቶ እንዴት ነው ይህንን ቃል ወደ እምነት የሚቀይረው የሚለውን በቀጣይ ሁለት ክፍሎች አሳያችኋለሁ። ለዛሬ ግን ለማጠቃለል ያህል አንድ ምሳሌ ልስጣችሁ። ለምሳሌ ምግብ ስንመገብ ወደ ሰውነታችን ስናስገባ መጀመሪያ በጥርሳችን ነው የምናኝከው። Mechanical digestion እዛ ላይ ይካሄዳል። እዛ ውስጥ ስናኝክ ምግብ እየበላን አቅም አናገኝም። አቅም ነው የምናወጣው እንደውም፣ ምክንያቱም ገና ምግቡ ገብቶ አቅም አልሆነንም። ስለዚህ ጭራሽ አቅም እያወጣው ነው፣ እያኘኩ ነው። በማኘክ ጊዜ energy ነው የማወጣው። ከዛ በኋላ peristalsis በሚባል በተለያየ process ወደ ትንሿ አንጀት ውስጥ ይገባል። እዛም ውስጥ ደግሞ የመፈጨት ሂደት ይካሄዳል። ከዛ በኋላ ያ ምግብ ተፈጭቶ ካለቀ በኋላ assimilate ተደርጎ ደም ስራችን ውስጥ አልፎ እያንዳንዱ ሴል ውስጥ እስኪደርስ ምናልባትም ከ3 እስከ 4 ሰዓት ሊፈጅ ይችላል። በዚህ 3 እና 4 ሰዓታት ውስጥ ግን ብዙ ጊዜ አስተውላችሁ ከሆነ ተማሪዎች እያለን ምሳ ሰዓት በልተን ከሰዓት አስተማሪ ሲገባ ማንቀላፋት ነው። ምንድን ነው እሱ ይቆጣናል፣ በልታችሁ የለ እንዴ ምንድን ነው የምታንቀላፉት እንባላለን። እኛ ግን የበላነው ምግብ ለ3 ሰዓታት ወይም ለ4 ሰዓታት ሸክም ነው እንጂ የሚሆነን አቅም አይሆነንም። ገና አልተቀየረም። ሆዳችንም ሞላው እንጂ ተበትኖ ወደ እያንዳንዱ ሴል ገብቶ አቅም አልሆነንም። ከአፍ ጀምሮ እያንዳንዱ ሴል ድረስ ደርሶ አቅም energy እስኪሆነን ድረስ ያን ያህል ሰዓት ይፈጃል። Process ም ራሱን የቻለ process አለው። ልክ እንደዛ የሰማነው የእግዚአብሔር ቃል ምግብ ተፈጭቶ መጨረሻ ላይ energy እንደሚሆን የሰማነው የእግዚአብሔር ቃል ወደ እምነት የሚቀየርበት ራሱን የቻለ process አለው። ያንን መንገድ የማንከተል ከሆነ ሁልጊዜ ቃል እንሰማለን። ልክ አፋችን ውስጥ ሁልጊዜ ምግብ ብናስቀምጥ ማለት ነው። ትዝ ይለናል፣ ጣዕሙ ይታወቀናል። አዎ ጣፋጭ ነው፣ መራራ ነው ልንል እንችላለን። ነገር ግን ያ ምግብ ገብቶ ሰውነታችን ውስጥ ተፈጭቶ አልቆ አቅም ካልሆነን በስተቀር ምን ይጠቅመናል? ልክ እንደዛው አእምሯችን ላይ የተቀመጠ የእግዚአብሔር ቃል ጥሩ ነው። የእግዚአብሔርን ቃል መስማት ግን የመጀመሪያው የለውጥ ጎዳና ጅማሬ ናት። ገና መፈወሻ መንገድ አይደለም። ቃሉን ከሰማን በኋላ የምንከተለው ወደ እምነት የምንወስድበት መንገድ ነው በጣም ወሳኙ ነገር። ስለዚህ ይሄ ነገር በጣም critically ለእኛ ለክርስቲያኖች አስፈላጊ ነገር ነው። እኛ ቃል እንድንሰማ ሳይሆን የተላክነው ቃሉን ሰምተን እንድንተገብረው ነው።
ቃሉን ሰምተን ወደ እምነት እንድንቀይረው ነው። ቃሉን ሰምተን እንድንኖረው ነው እንጂ hypocrite ለመሆን አልተላክንም። ለማስመሰል፣ hallucinate ለማድረግ፣ በቅዠት ዓለም ለመመላለስ፣ ቅድም እንዳልኳችሁ ጫት የሚቅም ሰው፣ በ drug ውስጥ ያለ ሰው በዛ ሀሳብ ነው ብቻ ደስተኛ የሚሆነው እንጂ ያሰበውን ነገር አይተገብረውም። ለምን? Mental assent ነዋ፣ ውሸት ነዋ። ያ እውቀት ወደ እምነት ወደ እውነት ለመቀየር እውነተኛ አቅም የለውም። የክርስቲያን ደግሞ እውነተኛ አቅሙ እምነቱ ነው። እምነት ደግሞ የሚገነባው የእግዚአብሔርን ቃል ሰምተን በምንከተለው መንፈሳዊ process ነው። ስለዚህ በቀጣይ ክፍሎች ውስጥ እነኝን ሁለት መንፈሳዊ process ኦችን አሳያችኋለሁ። ለዛሬ ይሄ ነበረ። Thank you.